80% የሀገሪቱ የትራንስፖርት ፍላጎት የሚስተዋልባት አዲስ አበባ ከተማ የትራንስፖርት ችግርን ለማቃለል ከተወሰዱ እርምጃዎች መካከል የአዲስ አበባ ቀላል ባቡር አንዱ ነው። መስከረም 9 2008 ዓ.ም በ41 ባቡሮች አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር የትራንዚት አገልግሎት አሁን ላይ ከ26 እስከ 28 በሚደርሱ ባቡሮች ብቻ አገልግሎት እየሰጠ ይገኛል። በቀን ውስጥም ከ120 ሺህ እስከ 130 ሺህ የአዲስ አበባ ነዋሪዎችን አገልግሎት እየሰጠ ይገኛል። ይሁን እንጂ ዘግይቶ መምጣት፣ በቂ ባቡር አለመኖርና የኃይል መቆራረጥ በተገልጋዮች የሚነሱ ቅሬታዎች ናቸው።
ያው አንዳንዴ በጣም የሚቆይበት ጊዜ አለ ማለት ነው። ከሀያት የሚመጣ ወደ ጦር ኃይሎች ስቴዲየም ላይ ስንወርድ ስንጠብቀው ብዙ የሚቆይበት ጊዜ አለ። ያው መብራት ጠፍቶም አንዳንዴ መንገድ ላይ የሚቆምበት ሁኔታዎችም አሉ።
ከአንድ 2 ዓመት በላይ ተጠቅሜያለሁ። በእርግጥ ሰዓቱ ጠብቆ ስለማይመጣ ብዙ መጨናነቅ አለ።
የኢትዮጵያ ምድር ባቡር ኮርፖሬሽን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት አሰጣጡ ላይ ያጋጠሙ ችግሮች ላይ ያተኮረ ውይይት ከባለድርሻ አካላት ጋር አካሂዷል። በባቡሩ አገልግሎት አሰጣጥ ላይ ከተገልጋዮች የሚነሱ ቅሬታዎችና የፋይናንስ እጥረት ዋነኛ የችግሩ ምንጭ መሆናቸውን የአዲስ አበባ ቀላል ባቡር ስራ አስኪያጅ አቶ ሙሉቀን አሰፋ ተናግረዋል።
አንደኛው የትራፊክ አደጋ ነው። ሁለተኛ የኤሌክትሪክ ኃይል መቆራረጥና የአቅም ማጣት፣ ይህም ደግሞ ለባቡሮቻችን መዘግየት፣ በ time table አለመመራት፣ የተመሰቃቀለ ሰዓት መፈጠር የሚፈጥሩ ነገሮች፣ አንዳንዴም መሀል ሀዲድ ላይ ህብረተሰቡን ውረዱ የምንልበት ዋናው ምክንያት መሆኑን በትክክል በ figure ም ለማሳየት ሞክረናል። አሁን ግን ባለፉት 3 ዓመታት ውስጥ ምንም ከከተማ አስተዳደሩ ያገኘነው ድጋፍ የለም። ሌሎቹ የብዝሃን ትራንስፖርቶች እንደሚደጎሙት ሁሉ ምድር ባቡር ከከተማ አስተዳደሩ የተደጎመው ነገር የለም።
የአዲስ አበባ ቀላል ባቡር የኃይል አቅርቦት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ህያቡ ደስታ በባቡሩ አገልግሎት አሰጣጥ ላይ የሚደርሱ የኃይል መቆራረጦች በሚባለው ደረጃ ባይሆኑም ችግሩን ግን ለመፍታት እየተሰራ መሆኑን ነው የሚጠቅሱት።
ሙሉ blackout ካልወጣ ሙሉ ባቡር አይቆምም። አንዳንድ ቦታዎች exceptionally half እንኳ ቢወጣ ባቡሩ መንቀሳቀስ ይችላል። ለእነዚህ ምክንያቶች አንዱ በቅርብ ጊዜ ትንሽ happen ያደረጉ የኬብል ችግሮች አሉ። እነሱ ኬብሎች ለመቀየር አሁን ጨረታ ላይ ኬብል ግዢ እያካሄድ ነው። እነሱን ስናደርግ እነዚህ የሚነሱ ነገሮች ለመቅረፍ ሞክረናል። ግን አነሰ በዛ ምንድን ነው generally ለዚህ ባቡር አገልግሎት ግን ኢትዮጵያ ኃይል አገልግሎት dedicate ከ customer ጋር ሳይገናኝ ለብቻ ለባቡር አገልግሎት እንዲውል ተብሎ የተሰራ power system ነው።
በዚህ ውይይት ላይ የተሳተፉ ባለድርሻ አካላትም በባቡሩ አገልግሎት አሰጣጥ ላይ እንቅፋት እየሆኑ ያሉ ችግሮችን ለመከላከል ሁሉም በጋራ ሊሰራ ይገባል ነው የሚሉት።
ትኬት ሳይቆርጡ ማጭበርበር አለ። ይሄ መሆን መቻል የለበትም። የኬብል ስርቆት አለ። ይሄ የራሳችን ንብረት ስለሆነ ራሳችን በጥንቃቄ መያዝ እንዳለብን።
ጩቤ፣ ሀሽሽ፣ ከአቅም በላይ የሆነ የተጠቀመ አልኮል፣ እነዚህ ከጸጥታ ኃይሉ ጋራ በጣም የሚያስቸግሩ ችግር እየፈጠሩ ያሉ ተግዳሮቶች ናቸውና ይህን ህብረተሰቡ ግንዛቤ መግባት መቻል አለበት።
ከትኬት ማጭበርበር ጋር ያለውን ችግር ለመፍታት አሁን ያሉትን 51 ተቆጣጣሪዎች ወደ 240 በማሳደግ እንደሚሰራም ተጠቅሷል።